ሰላም የተከበራችሁ ውድ ቤተሰቦቻችን፣ በዛሬው ትኩስ ዜና ሰዓታችን አንድ ትልቅ ሰበር መረጃ ተሰምቷል። እርሱንም ወደ እናንተ ልናቀርብላችሁ ይዘነዋል። ዓለም አቀፍ የሰብአዊ መብት ተሟጋች ነን ባዮቹ በገደምዳሜ የጥምር ጦራችንን ወደ መቀሌ ግስጋሴ መፋጠኑን አብስረውናል። እነዚህ የመብት ተከራካሪ ነን የሚሉት አካላት በአፋርና በአማራ ክልል ህወሓት የፈጸመውን ውድመት ባላየና ባልሰማ ማለፋቸው ሳያንስ አይናቸውን በጨው አጥበው ስለ ትግራይ ያልተጠበቀ ሪፖርትን አውጥተዋል። እንደሚታወቀው የህወሓት ከፍተኛ አመራሮች የኢትዮጵያና የኤርትራ የደህንነት ሰዎች ጥቃት ይፈጽሙብናል በሚል ፍራቻ መቀሌን ለቀው ወጥተዋል። የተቀሩትም ሰማዕታት ሐውልትና የአጼ ዮሐንስ ቤተ መንግስት ውስጥ መሽገዋል ተብሎ እየተነገረም ጭምር ይገኛል። ይህንንም ተከትሎ ደጋፊዎቻቸው ማለትም አሜሪካና የምዕራቡ ዓለም ሰዎች እንደ ዕቃ በሚጠቀሙባቸው የሰብአዊ መብት ተሟጋች ነን ባዮቹ በኩል ያልተጠበቀና ትዝብትን የሚያጭር እንዲሁም ደግሞ በኢትዮጵያ ላይ ትልቅ የሆነ ጫና እንዲፈጠር የሚል ሪፖርትን አውጥተዋል። ሪፖርቱን እንደሚከተለው አቀርበዋለሁ። በምዕራብ ትግራይ በትግራይ ተወላጆች ላይ በቅርቡ አዲስ የመብት ጥሰቶች እየተፈጸሙ መሆናቸውን እናም ይህንን የሚመረምር ዓለም አቀፍ አካል እንዲቋቋም ሲሉ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በጋራ ባወጡት መግለጫ ላይ ጠይቀዋል። እነዚህ የመብት ተሟጋች ነን የሚሉት ሁለቱ የመብት ተቋማት በጋራ ባወጡት ሪፖርት ላይ የአማራ ክልል ኃይሎች በምዕራብ ትግራይ በሚኖሩ የትግራይ ተወላጆች ላይ የተለያዩ ከባድ የመብት ጥሰቶችን የአማራ ክልል የጸጥታ ኃይሎች እየፈጸሙ ነው ሲሉ ከሰዋል። ይህ ዛሬ ማለትም ሐሙስ ከሰዓት የወጣው ሪፖርት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ውስጥ እየተካሄደ ካለው ጦርነት ጋር በተያያዘ ሊያካሂደው ካሰበው ልዩ ስብሰባ አንድ ቀን ቀደም ብሎ የወጣ ሪፖርት ነው። የኢትዮጵያ መንግስት ይህንን ልዩ ስብሰባ ፖለቲካዊ ዓላማ ያነገበ ነው በማለት አጥብቆ የተቃወመው ሲሆን ሌሎች ሀገራትም ልዩ ስብሰባውን እንዲቃወሙት ጥሪ ማቅረቡም እንዲሁ ይታወሳል። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ያወጡት አዲስ ሪፖርት ትኩረቱን ያደረገው በምዕራብ ትግራይ ውስጥ ይፈጸማሉ ባላቸው ከባድ የመብት ጥሰቶችና ግፎች ላይ ነው ሲልም ጭምር ሪፖርቱ ያመላክታል። በምዕራብ ትግራይ በርካታ አካባቢዎች በአማራ ክልል ኃይሎች በትግራይ ሰላማዊ ሰዎች ላይ አዲስ የተቀሰቀሰ ጥቃቱ አሳስቦናል ያለው የአምነስቲ ኢንተርናሽናል የቀውስ ጊዜ ኃላፊ የሆነው ጆአኒ ማሪነር የሚባለው ሰው ነው። ተጨማሪ ጭፍጨፋዎችን ለማስቆም አስቸኳይ ዓለም አቀፍ እርምጃ ካልተወሰደ በተለይ በእስር ላይ ያሉ የትግራይ ተወላጆች በከባድ አደጋ ላይ ይወድቃሉ ሲልም ሪፖርቱ አመልክቷል። በሰሜን ኢትዮጵያ ጦርነቱ ከተጀመረ ካለፈው ዓመት ጀምሮ የአማራና የትግራይ ክልሎች ይገባኛል በሚሉት ሰሜን ምዕራብ የአገሪቱ ክፍል ውስጥ የጅምላ ግድያዎች፣ የከባድ መሳሪያ ድብደባዎች እንዲሁም ደግሞ የትግራይ ተወላጆች ላይ በከፍተኛ ቁጥር መፈናቀሎች ማጋጠሙን ሪፖርቱ ገልጿል። ሪፖርቱ ግን በማይካድራ የተፈጸመውን ጅምላ ጭፍጨፋ ፈጽሞ ነው አያነሳውም። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ጦርነቱ ከተጀመረ ጊዜ አንስቶ 1.2 ሚሊዮን ሰዎች ከምዕራብ ትግራይ መፈናቀላቸውንና በቅርብ ጊዜም ከ10 ሺህ በላይ የትግራይ ተወላጆች መፈናቀላቸውን አመልክቷል። ጨምሮም በአካባቢው ባለ የጸጥታ ስጋት ምክንያት ለእርዳታ ድርጅቶች አመቹ አይደለም ሲልም ተናግሯል። በአማራ ክልልና በአፋር ክልል የተፈናቀሉትን ግን አሁንም ፈጽሞ አያነሳም። አምነስቲና ሂውማን ራይትስ ዎች ላወጡት ሪፖርት በፈረንጆቹ ህዳርና ታህሳስ ወራት 31 ሰዎችን ከመካከላቸው 25ቱ በአደባባይ በሁመራና በራያ ከተፈጸሙት በደሎች የተረፉ እማኞችን እንዲሁም የታሰሩና ከአካባቢው የተባረሩ ሰዎችን ዘመዶቻቸውን በስልክ ማነጋገራቸውን ገልጸዋል። ሪፖርቱ ጨምሮም ካለፈው ህዳር ወር ጀምሮ የአማራ ክልል ፖሊስና ሚሊሻ እንዲሁም ፋኖ የተባለው ቡድን በተጠቀሱት ከተሞች ውስጥ የሚኖሩ የትግራይ ተወላጆችን በመክበብ ቤተሰቦቻቸውን ለይተው ከ15 ዓመት በላይ የሆኑትን ወንዶችና ሴቶችን በቁጥጥር ስር አውለዋል ሲል ተናግሯል። እንዲሁም ሴቶችና ታዳጊ ልጆችን፣ የታመሙና በዕድሜ የገፉ ሰዎችን ከአካባቢያቸው እንዲወጡ አድርገዋል በማለት ከእነዚህ መካከል የተወሰኑትን ወደ ማዕከላዊ ትግራይ የገቡ ሲሆን ሌሎቹ ግን የት እንዳሉ እንደማይታወቅ ገልጿል። አሁንም ከሰሜን ወሎ የተፈናቀሉትን ፈጽሞ ነው አያነሳም። የሰብአዊ መብት ድርጅቶቹ ለዚህም የጥቃቱ ሰለባዎች እማኞችንና የቤተሰቦችን ምስክርነት እንዲሁም የሳተላይት ምስሎችን በመመልከት በአካባቢያቸው የጎላ የመኪናና ሰዎች እንቅስቃሴ እንደነበር እንደ ማስረጃነት አቅርበዋል። ይህ ሳተላይት በአማራና በአፋር ክልሎች ላይ ግን ፈጽሞ አይሰራም እንደማለት ያለ ነው። አምነስቲና ሂውማን ራይትስ ዎች ባወጡት ሪፖርት ላይ የኢትዮጵያ ባለስልጣናት በሰላማዊ ሰዎች ላይ የሚፈጽሙት ጥቃት እንዲቆም፣ ከህግ ውጭ የተያዙ ሰዎች እንዲለቀቁና የእርዳታ ድርጅቶች ወደ አካባቢው እንዲገቡ ጠይቀዋል። ከየት ያመጡት ህግ ውጭ እንደሆነም እነርሱ ነው የሚያውቁት። በተጨማሪም የተባበሩት መንግስታት ድርጅት ከጦርነቱ ጋር በተያያዘ የተፈጸሙ በደሎችን የሚመረምር ገለልተኛ ዓለም አቀፍ አካልን በአስቸኳይ እንዲያቋቁም ሲሉም ጠይቀዋል። የኢትዮጵያ መንግስት ሁለቱን ዓለም አቀፍ የመብት ተሟጋች ድርጅቶች ባወጡት ሪፖርት ላይ እስካሁን ድረስ የሰጠው ምላሽ የለም። ነገ አርብ ይካሄዳል የተባለውና በአውሮፓ ህብረት ጠያቂነት የሚካሄደው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ልዩ ስብሰባ በጦርነቱ ተሳታፊ በሆኑ በሁሉም ወገኖች ላይ የተፈጸሙ የመብት ጥሰቶችን የሚያወግዝ የውሳኔ ሀሳብ ያቀርባል ተብሎ እየተጠበቀ እንደሆነም ይታወቃል። ይህ የውሳኔ ሀሳብ በምክር ቤቱ ተቀባይነትን ካገኘ የመብት ተቋማቱ እንደሚጠየቁ፣ ኢትዮጵያ ውስጥ ተጨማሪ ምርመራ የሚያደርግ ዓለም አቀፍ የሰብአዊ መብት ባለሙያ ኮሚሽኖችም እንዲቋቋም ይጠይቃል። የኢትዮጵያ መንግስት ግን ስብሰባውንና የቀረበውን ሀሳብ የተቃወመው ሲሆን፣ ከዚህ በፊት በመንግስታቱ ድርጅት የሰብአዊ መብት ምክር ቤት አማካኝነት የተካሄደውን ምርመራ መሰረት በማድረግ መንግስት እርምጃ እየወሰደ ባለበት በዚህ ጊዜ ልዩ ስብሰባ መጥራት ፖለቲካዊ ፍላጎት አለው ሲል መቃወሙም እንዲሁ የሚታወቅ ነው። ከዚህ ቀደም የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በመሆን በትግራይ ውስጥ ከተካሄደው ጦርነት ጋር በተያያዘ የተፈጸሙ የመብት ጥሰቶች ላይ ምርመራ አካሂዶ ውጤቱን ይፋ ማድረጉ ይታወቃል። በዚህም ደግሞ ጄኖሳይድ ወይንም ደግሞ የዘር ጭፍጨፋ አልተፈጸመም ብሎ በሪፖርቱ ላይ ማመላከቱም እንዲሁ የሚታወቅ ነው። አድማጮቻችን፣ ለዛሬ የያዝንላችሁ መረጃ የሰማችሁትን ይመስል ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ። መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።